አኖሌ ታሪካዊ ቦታ ነው። ታሪካዊ ዳራው ምንድን ነው የሚለውን ነገር ደግሞ ከህንፃው ግንባታ ጋር የምናይ ይሆናል። አኖሌ ከአዲስ አበባ በስተ ደቡብ በ159 ኪሎ ሜትር፣ ከአሰላ በ34 ኪሎ ሜትር፣ ከኢተያ የጦሳ ወረዳ ዋና ከተማ በስተ ምስራቅ 9 ኪሎ ሜትር ርቃ የምትገኝ ታሪካዊት ቦታ ናት። ይቺ ታሪካዊት ቦታ እዚህ ቦታ ላይ ህንፃዎች አሉ። ታሪኩን ለማስታወስ፣ ታሪኩን ለመዘከር የተገነቡ ግንባታዎች አሉ። እነዚህን ግንባታዎች በዚህ በኩል ወርደን አንድ በአንድ ቦታውን እናያለን ማለት ነው። አጠቃላይ ወደ 17 ሄክታር ላይ የተቀመጠ ግንባታ ነው ያለው። ዙሪያውን እንደምታዩት በአጥር ተገንብቶ ነው ያለው። በየቦታው ከመጀመሪያ ጀምሮ እንዳያችሁ አጠቃላይ አገልግሎት የሚሰጥ ህንፃ አለ። ቀጥሎ ደግሞ የሰማዕታቱ መታሰቢያ ሐውልት ቆሞ ነው የሚታየው። በኋላ በዚህ ወጥተን የምናየው ይሆናል። ከዛ በመቀጠል አጠቃላይ ሙዚየም ወይንም ጀነራል ሙዚየም አለ። ከዛ በመቀጠል አሁን የምናያቸው ግንባታዎች አሉ። ወረድ ብለን እዚህ ከጀነራል ሙዚየሙ ቀጥሎ የጅምላ መቃብሮች አሉ። አዋለ ደርባ፣ locally አዋለ ደርባ ብለን የምንጠራው። ከዛ በመቀጠል እነዚህ ግንባታዎች ናቸው። ከዚህ ከፊት ለፊት የሚታዩ በቢጫ የተቀባው ሙራ place ወይንም ይህ አስከፊ የታሪክ ገጽታ የተካሄደበት የመታሰቢያ ቦታ ነው። አንደኛው በረት ማለት ነው። በዚህ በኩል የምታዩት አረንጓዴ ተቀብቶ የሚታይ አለ። Detention ወይንም iddoo ukkaamsaa detention place ተብሎ ሁለት ያን የተገንብቶ የነበሩ በረቶችን ለማስታወስ የተቀመጠ ቦታ ነው የምናየው። እዚህ ከኋላ የምታዩት ዋርካ ወይንም ቅልጡ በዛን ዘመን አስከፊ ኩነት ከተከናወነ በኋላ የሰው አካል ጡት፣ እጅ ተሰብስቦ የተሰቀለበት ዋርካ ነው። በዛን ዘመን እንግዲህ ምን ያህል ምን አይነት ወጣት እንደነበረ ዛሬ ደግሞ አረጋዊ ነው። ምናልባት ታሪኩን መዘከር በቻለ እና እንደ ሰው መናገር በቻለ እውነታውን ይዘክር ነበረ፣ እውነታውን ይነግረን ነበረ ማለት ነው። አሁን ለክብረ በዓሉ ከተዘጋጀ በኋላ ከዛሬ ጀምሮ የገዳ ስርዓት ማራመድ አይቻልም፣ በምኒልክ ስርዓት ነው መተዳደር የሚቻለው የሚባል አዋጅ ተነገረ። አዋጁ ከተነገረ በኋላ ግጭት ተፈጠረ፣ ያለመግባባት ተፈጠረ። ዙሪያ ገባውን በጥሩምቡሌዎች ተከቦ ነው ያለው። በዛን ወቅት እዚህ አካባቢ ራሱ ከ4000 በላይ ጥሩምቡሌ ከቀዌ ቦኬቲ ወይንም ነፍጥ ከምትባለው ጠመንጃ ጋር ዙሪያ ገባውን ከቦ ነበር የተቀመጠው ሰው። አሁን ያለመግባባት ተፈጠረ። በምኒልክ ስርዓት ነው የምንተዳደረው የምትሉት ወደዚህ ውጡ ተባሉ። በገዳ ስርዓት ነው የምንተዳደረው ሉባን ቡላ የምትሉት ወደዚህ ውጡ ተባሉ። ህዝቦች ተከፋፈሉ። በምኒልክ ስርዓት ነው የምንተዳደረው ያሉት ተሾሙ፣ ተሸለሙ። እልል እያላችሁ ግቡ፣ ምነካችሁ ሰው ካለ ጥሩምቡሌያችን እዚህ እዚህ ቦታ ላይ ሰፍረዋልና ለእነሱ ሪፖርት አድርጉ ተባሉ። በገዳ ስርዓት ነው የምንተዳደረው ሉባን ቡላ ያላችሁ ወደዚህ ውጡ ተባሉ። Mootummaan harka isin faaya ተባለ። Harka isin faaya put in position direct ጥሬ ቃሉ ያጌጣቸዋል፣ ይሸልማቸዋል፣ ይሾማቸዋል ነው። መጀመሪያውንም እርቅ እናካሄዳለን የሚል ነገር ነበር ከጀርባውም፣ because ከዛ በፊትም ሌሎች ጦርነቶች ስለነበሩ ጠላት ተሸንፎም ስለሄደ ማለት ነው። በዚህም ጊዜ አሁንም ሰዎች ተለዩ። አባገዳዎች ነበሩ፣ አየዎች ነበሩ፣ ሴቶች፣ ሀደ ሲንቄዎች፣ ሀደ አራራ፣ dubartii nagaa፣ ከጠላት ወገንም ከወዳጅ ወገንም ሰው ሲወድቅ የሚያነሱ የሚያስቀብሩ ተሰበሰቡ፣ ተለዩ። ሁለት በረቶች ተዘጋጅተው ነበረ። አንደኛው እዚህ ከፊት ለፊታችን የምናየው ለመታሰቢያነት የተሰራው ነው። ዙሪያ ገባውን ተቀመጡ ሰዎች። ቀዌ ቦኬቲ ግራና ቀኝ ተቀመጠ፣ ነጋሪት ግራና ቀኝ ተቀመጠ። ከላይ ሰዎች አንድ በአንድ ይለቀሙ ጀመረ። ላይ ያለው ምናልባት ከዚህ ወደ ላይ ስንወጣ እናየዋለን። ይሄ ቦታ ገዢ መሬት በወታደራዊ ቋንቋ strategy፣ military strategy ያለው ቦታ ነው። ሶስተኛ ደረጃ ነው አሁን ወደ ታች የወረድነው ማለት ነው። ወደ በዚህ ወደ ስንወጣ የምናየው ነው። ከላይ በሾህ በጋም ሾህ እዚህ ላይ ተለጥፎላቸው ይህንን ቀኝ እጁን ቁረጥ፣ ይህንን አፉን ቀደህ ምላሱን ቁረጥ፣ ይችኛዋን ቀኝ ጡቷን ቁረጥ፣ ይህንን።
የመራቢያ አካልን ቁረጥ። በዚህ አይነት ሁኔታ ከ9,000 በላይ ህዝብ ነው ተጨፍጭፎ ከባድ ጉዳት የደረሰበት። እችኛዋ በረት ለዛ መታሰቢያነት የተሰራች ናት። ቀጥሎ ያለች በረት አለች፣ እዚህ ጋር ያለችው በአረንጓዴ የተቀባቸው የብዙ ሰማዕታት ህይወት ያለፈበት ቦታ ነው። ሁለተኛ ካምፕ ናት ማለት ነው። የማጎሪያ ካምፕ detention ቦታ የምትባል ማለት ነው። የማጎሪያ በረት ናት። ብዙ ሰዎች፣ ብዙ ሰማዕታት፣ ብዙ ጀግኖች ህይወታቸው ያለፈበት ቦታ ነው። ይችኛዋ ዋርካ ጡታቸው ተሰብስቦ፣ እጃቸው ተሰብስቦ፣ የተቆረጠ እጃቸው ተሰብስቦ የተሰቀለበት ቦታ ነው። አኖሌ ህዝቦች ስለ ማንነታቸው መስዋዕትነት የከፈሉበት ቦታ ናት። ህዝቦች እኛ በማንነታችን ነው የምንኖረው። እኛ በገዳ ስርዓት ነው የምንተዳደረው። እኛ ኦሮሞዎች ነን። ሰብረህ መጥተሃል፣ እንገብርሃለን፣ የገዳውን ስርዓት እሺ ተውልን ነው መጨረሻ ላይ የተባሉት። የገዳ ስርዓት አለ ወይ ነው ያላቸው። አዎ አሉ። የገዳ ስርዓቱ ካለ ጦርነቱ አለ ነው ያላቸው። ህዝቦች ተጨፈጨፉ። ሬሳ እዚህ ጋር ተከመረ። ህዝቦች አንድ ላይ የተረፉ ተሰበሰቡ። በሉ ሬሳችሁን አንስታችሁ ሄዱ። ከዚህ በኋላ ስለ ምኒልክ ሰራዊት የሚዶልት ካለ፣ ከዚህ በኋላ ስለ ገዳ ስርዓት የሚዶልት ካለ ዕጣ ፋንታው ይሄ ነው ተባሉ። ለቋሚዎቹም ማለት ነው። የቻለ ጎትቶ ሄደ። ያልቻለ ወደታች ጎትቶ ቦረቦር ውስጥ ከቶ አፈር ጨመረበት። ያልቻለው ቅጠል ላዩ ላይ ጥሎ ሄደ። ያንንም ያልቻለው አዋላ ደርባ እንለዋለን። ሶስት መቃብሮች አሉ። አሁን ከዚህ ወደ ላይ ወጥተን ያለው ስንተው ነው እዛው በርካታ ነገሮችን ሰሙ ይሆናል። በ social media ዎችም እንደሚባለው አኖሌ ማንንም በማንም ላይ ለማነሳሳት፣ ማንንም ከማንም ጋር ለማጣላት ወይንም ለማዋጋት ሳይሆን እውነታው መኖር አለበት። እውነታው መታወቅ አለበት። ትክክለኛ ታሪኩ መታወቅ አለበት። እንዲህ አይነት ጥቁር የታሪክ ጠባሳ መደገም የለበትም። በኢትዮጵያችን ውስጥ መኖር የለበትም። በምን አይነት ሁኔታ የተነሳ የሚለውን ነገር አስጨብጦ ለማሳወቅ የተሰራ ሐውልት ነው። ሁሉም ሰው ሊያውቀው፣ ሁሉም ሰው ሊዘክረው። ታዲያ እነዚህ ሰማዕታት ጀግኖች ናቸው። ሊዘከሩ ይገባል፣ ሊታወሱ ይገባል። ምናልባትም ከተለያዩ የዓለም ሀገራት የመጣችሁ ወንድሞቻችን ምናልባትም ከዚህ ታሪክ ጋር በሚያያዙ ሁኔታዎች ከሀገራችሁ ተሰዳችሁ፣ ከእናት ሀገራችሁ ሳትፈልጉ በግድ ተሰዳችሁ ያላችሁ ልትኖሩ ትችላላችሁ። አኖሌ ይሄን ነገር ነው የምዘክረው። ዛሬ እንኳን በሰላም መጣችሁ።